የማይነጋ ህልም ሳልም፣ የማይድን በሽታ ሳክም፣ የማያድግ ችግኝ ሳረም፣ የሰው ህይወት ስከረክም፣ እኔ ለእኔ ኖሬ አላውቅም።
ይህ በኤሊዮራ የህይወት ምስክርነት ተዘጋጅቶ የሚቀርብላችሁ ፕሮግራም ነው። እንኳን ደህና መጣችሁ። የጌታ ሰላም ይብዛላችሁ። ፕሮግራሙን እስከ መጨረሻው እንድትከታተሉት እጋብዛችኋለሁ። የተማራችሁበት ከሆነ፣ ይጠቅማል ብላችሁ የምታስቡት ከሆነ ደግሞ share እንድታደርጉት ጠይቃችኋለሁ። እግዚአብሔር ይባርካችሁ።
በትዳር ውስጥ ብዙ ያለመግባባት ሊኖር ይችላል። ብዙ ችግሮች ሊኖሩ ይችላሉ። ችግሮች ሊመጡ ይችላሉ። ነገር ግን ያንን ችግር በሰላም መፍታት እንችላለን። መጽሐፍ ቅዱስን መመሪያችን፣ የህይወታችን መመሪያ አድርገን የወሰድን ሰዎች እግዚአብሔር በመጽሐፍ ቅዱስ ላይ ያስቀመጠልንን ያንን ቃል በመውሰድ ወደ ልባችን በስራም በመተግበር ከብዙ አለመግባባት፣ ከብዙ ግጭት፣ ከፍቺ፣ ከተለያዩ ነገሮች መዳን እንችላለን። የሰው ልጅ ብዙ የማያግባቡት ነገር አሉ። አንዳንዴ እንዳንግባባ ከሚያደርጉን ነገሮች አንዱ ያለመደማመጥ ነው። ያለመደማመጥ ወይም ደግሞ ለሰው እድል አለመስጠት። አንድ ሰው ብቻ ተናጋሪ ከሆነ፣ ሌላው ሰው የማይናገር ከሆነ ችግር ይፈጥራል። እንዲሁም ደግሞ አንድ ሰው ሲያዳምጥ የሚያዳምጠውን ነገር በቀና ልብ በ positive ካልተረጎመው፣ በ negative ከወሰደው ያ ደግሞ ህብረታችንን ያበላሻል። ስለዚህ እንደ መጽሐፍ ቅዱስ ለመናገር የዘገየን እንድንሆን፣ ለመስማት ግን የፈጠንን እንድንሆን ይመክረናል። ስለዚህ ያንን ነገር ብንተገብር ትዳራችን ስኬታማ ይሆናል። ዛሬ በዚህ ቪዲዮ focus የማደርገው ብዙ ጊዜ ውጪ የምንኖር ሰዎች ካገባን በኋላ ብዙ ጊዜ ትዳራችን እድሜ አይኖረውም፣ ወደ ፍቺ ይፈጥናል እና ከፍቺ የምንድንበትን ጥቂት ነገሮችን ነው ዛሬ share የማደርጋቸው። እና አንዳንድ ጊዜ ከአሜሪካ ወደ አገር ቤት ሄደን ወይ ከ Europe ወደ አገር ቤት ሄደን፣ ከተለያየ ከውጭ ሀገር ወደ አገር ቤት ሄደን የምናገባ ወይም እዚህ አምጥተን የምናገባ ሰዎች ይሄ ነገር ያጋጥመናል እና ከዚህ ነገር ለመዳን ምን ማድረግ አለብን የሚል ጥቂት ሀሳብ ዛሬ እንነጋገራለን። ብዙ ጊዜ በእኔ አመለካከት ነው የምላችሁ፣ በእኔ አመለካከት ብዙ ጊዜ የምንረሳው ነገር አንድ ሰው ወደዚህ ወደ ውጭ ሀገር ሲመጣ cultural shock እንደሚይዘው እንረሳዋለን። እኛ አልፈነዋል። ሁላችንም experience የምናደርገው ነገር ነው ይሄ ነገር፣ cultural shock። የማናውቀው ሀገር ስንሄድ፣ የማናውቀውን ባህል ሲገጥመን፣ አዲስ ቋንቋ፣ አዲስ ህዝብ፣ ከህዝቡ ጋር ወዲያው ለመቀላቀል የዛ ሀገር system ውስጥ ለመግባት እንቸገራለን። በቃ freeze እናደርጋለን እና ሙሉ ማንነታችን በአንድ ጊዜ አይገለጥም። ምክንያቱም በአንድ ጊዜ በጣም ብዙ ነገር deal ማድረግ ስላለብን ማለት ነው። ፎቶ ላይ እንደምታዩት መጀመሪያ እንግዲህ ከአገራችን ስንነሳ ስንመጣ ከኤርፖርቱ ጀምሮ ብዙ የሚገጥመን ነገር አለ። የሀገሩ ስፋት፣ የመኪናው ፍጥነት፣ የመንገዱ ከሀገራችን በጣም የተለያየ ነገር መሆኑ፣ ቋንቋው፣ የህዝቡ አመለካከትና አስተሳሰብ፣ አኗኗር፣ የተለያዩ ነገሮች አንዳንድ ጊዜ ጭንቅላታችን በጣም ከሚሸከመው በላይ በጣም challenge ያደርገናል እና ብዙ ጊዜ ሰዎች የሚያስተምራቸው፣ አረጋግቶ ነገሮችን የሚያሳያቸው ሰው ካልገጠማቸው አንዳንድ ጊዜ የአእምሮ ጉዳት ሁሉ ይደርስባቸዋል እና ይህንን ነገር ሁላችንም እናልፈዋለን። ግን አንዳንዶቻችን ቤተሰብ ላይ ስለምንመጣ በቀላሉ የሀገሩ system ውስጥ የምንገባበት ጊዜ አለ። አንዳንዶቻችን ደግሞ በጣም struggle አድርገን እዛ system ውስጥ ለመግባት እንሞክራለን እና ብዙ ጊዜ እንደዚህ አይነት ትዳር ስንጀምር የመጀመሪያ ማድረግ ያለብን ይሄንን ማሰብ ነው ያለብን። እኛ አንድ ሰው ታግሶን፣ አገር አሳይቶን፣ አስተምሮን ለዚህ ደርሰናል እና ወደ ትዳር የምንጨምረውን ሰው ደግሞ ታግሰን እኛም እንደዛ ማድረግ አለብን።
ቀስ ብሎ ወደ system ኡ የሚገባበትን መንገድ መፍጠር አለብን። ስለዚህ ትዕግስት ነው ሊኖረን የሚገባው። ዋናው ነገር ትዕግስት ሊኖረን ይገባል። ቀስ ብለን ነገሮችን ማስተማር ለዛ ሰው ተስፋ ሳንቆርጥ፣ ሳንጮህ፣ ሳንቆጣው ያንን ሰው ቀስ ብለን ማስተማር ተገቢ ነው ብዬ አስባለሁ። አንዳንድ ጊዜ ቁጣ ብዙ ነገር የሚሰራ ይመስለናል። ነገር ግን ቁጣ ምንም የሚሰራው ነገር የለም። ያዕቆብ 1:19 መመልከት እንችላለን። የእናንተ ቁጣ ምንም ነገር አይለውጥም፣ የእግዚአብሔርን ጽድቅ አይሰራም ይለናል። እንደውም እዛ ላይ ብታነቡት ማለት ነው። እና እንዲሁም ነገር ግን በተቃራኒ ደግሞ ይሰራል። አሁን ይሄ ቁጣ አንድ ሰው ሲቆጣ አዲስ ሰው ከሆነ ትሸማቀቃላችሁ አይደለ? እንሸማቀቃለን፣ እንፈራለን። እንዴት ነው ውስጣችን ውስጥ እርግጠኛነት እንዳይኖር ራሳችንን እንዳናምን እንገደዳለን። ስለዚህ ቁጣ አዲሱን ሰው ያሸማቅቀዋል፣ ፈሪ ያደርገዋል፣ እንዳይደፍር ያደርገዋል በብዙ ነገር። ስለዚህ ቁጣ ጥሩ አይደለም እና መታገስና ይሄን ነገር ማሳየት ማስለመድ አለብን። ሌላኛው ደግሞ ሁል ጊዜ expectation አለን ሁላችንም አይደለ? ሁላችንም እንደ ሰው የተለያየ የምንጠብቀው ነገር አለ። አንዳንድ ጊዜ አንድን ሰው እኛ በወሰድነው መንገድ፣ እኛ በኖርነው ኑሮ፣ እኛ በፈታነው መንገድ፣ ለምሳሌ አንድ ችግር ሲገጥመን የምንፈታበት እያንዳንዳችን መንገድ አለን እና በእኛ መንገድ እንዲሆን እንፈልጋለን። ያ ግን ትክክል አይደለም። ያ ትክክል አይደለም። ሰው ሁሉ የየራሱ መንገድ አለው። ቻሌንጅን የሚያልፍበት የየራሱ መንገድ አለው እና ራሳቸውን እንዲሆኑ መፍቀድ አለብን እንጂ ወደኛ ማምጣት መሞከር የለብንም። ሰውን ልንለውጠው አንችልም። ሰውን መለወጥ አንችልም። ነገር ግን በራሳችን ላይ መስራት እንችላለን። ያ ነው guarantee ያለን ማለት ነው። ስለዚህ የትዳር አጋራችን እንኳን ሲመጣ የግዴታ ሁሉን ነገር በእኛ መልኩ እንዲወስድ ማድረግ፣ force ማድረግ፣ ማስገደድ የለብንም እና በልዩነት የማመን ነገር ውስጣችን ሊገባ ይገባል። ልዩነት ውበት ነው። ልዩነት መጥፎ አይደለም። ብዙ ጊዜ በእኛ ባህል እንደዛ እሷ የተለየች ናት የሚል ነገር አለና ነገር ግን ልዩነት ሰው ሁሉ የተለያየ አመለካከት አለው። የተለያየ አኗኗር ኖሮ ነው የኖረው፣ ኖሮ ነው የመጣ ወደዚህ። ስለዚህ ያንን ሰው ልዩነቱን ተቀብለን በልዩነታችን ግን ህብረትን መፍጠር አለብን። ልዩነት የህይወት ውበት ነው። የህይወት ውበት ነው። ክፉ ነገር አይደለም። ስለ ልዩነት ሳስብ እኔ የእግዚአብሔርን የእጅን ስራ እንዳስብ ያስገድደኛል። እግዚአብሔር የፈጠራቸውን አዕዋፋቶች፣ እግዚአብሔር የፈጠራቸውን እንስሶች፣ እግዚአብሔር የፈጠራቸውን እጽዋቶች፣ እግዚአብሔር የፈጠራቸውን የሰው አይነቶች በቃ ልቤ በጣም ከሚደነቅበት ነገር አንዱ ነው። አንዳንድ ጊዜ አስባችሁ አታውቅም? ምናልባት ወይ ነጭ ብቻ በምድር ላይ ቢኖር ጥቁር ባይኖር፣ ወይም ደግሞ ጥቁር ብቻ በምድር ላይ ቢኖር ሌላ ሰው ባይኖር ምንድን ነው የሚሰማን? ለምሳሌ ከእንስሶች ድመት ብቻ ምድርን የሞላው ቢሆን፣ ወይም ደግሞ ከእጽዋቶች ለምሳሌ ቁልቋል ብቻ ቢሆን ምድር ላይ የሞላው የሚሰማን ስሜት አለ። አይነት variety ውበት ነው። በእንደዛ መልኩ ብንወስደው ጥሩ ነው እና ያ ልዩነት አለን። በልዩነት ግን አንድ ሆነን መኖር እንችላለን። ምክንያቱም እግዚአብሔር ሲሰራን ሁሉንም ልዩ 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 አድርጎ ነው የሰራው እና ያንን የመቀበል ነገር ልባችን ሊገባ ይገባል። ብዙ ሰዎች ከዚህ የተነሳ የሚናገሩት ነገር አለ። እሷን ማግባት አልነበረብኝም ወይ እሱን ማግባት አልነበረብኝም፣ ይህ የእግዚአብሔር ፈቃድ አይደለም ወይ አልነበረም እንላለን እና ብዙ ከዛ ከራሳችን አልፈን ራሳችንን ከማሳመን አልፈን ሰዎችን ለማሳመን እንሞክራለን በዚህ አመለካከታችን ማለት ነው። እና ይህን አይነት አመለካከት ጥሩ አይደለም። ትዳራችንን ህብረታችንን የሚበርዝ ነገር ነው። ወደ ልዩነት የሚያመጣን ነገር ነው። መጨረሻ መፍትሄ እንዲታየን ፍቺው ትክክል ሆኖ አእምሯችን ላይ ልባችን ላይ እንዲሳል ያደርገናል። እርስ በርሳችን ትዕግስትን ማድረግ አለብን። የእግዚአብሔር ቃል እንደሚነግረን ማንም ሰው በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ ነው የሚለን። ክርስቶስ እኛን ይቅር እንዳለን እንዲሁ እናንተ ይቅር ተባባሉ፣ እንዲሁ አድርጉ ክርስቶስ ይቅር እንዳለን። ስለዚህ ይህን ቃል ከፈለጋችሁት ቆላስይስ 3:13 ላይ ታገኙታላችሁ። ፍቅር ቁጥር 14 ላይ ስትመለከቱ ፍቅርን ልበሱት የሚለው ቃል አለ እና በክፉ ፈንታ ክፉን መመለስ የለብንም። በሰው ሁሉ ፊት መልካም የሆነውን ነገር ማሰብ አለብን። መልካም ማድረግ አለብን። ሰው ክፉ ነገር እንኳን ቢያደርግብን መልካም ማድረግ አለብን። ስለዚህ የእግዚአብሔር ፈቃድ አይደለም የሚለው ጥያቄ ትተን ምንም ባደርግ ወደ ህብረት፣ ወደ ፍቅር፣ ወደ አንድነት መምጣት ትዳሬን መፈወስ እችላለሁ የሚል ጥያቄ ውስጣችን ሊገባ ይገባል። እንዴት አድርጌ ራሴን ባስተካክል ይሄንን ነገር ትዳሬን ማስተካከል እችላለሁ የሚለው ሀሳብ ላይ ብንገባ የተሻለ መፍትሄ እናገኛለን። እና ራሳችንን መጠየቅ አለብን። እንታገሳለን ወይ? ለአንዱ እድል እንሰጣለን ወይ? በትዳራችን ላይ አንዱ እንዲናገር ራሱን እንዲሆን እንፈቅድለታለን ወይ? ይቅር እንባባላለን ወይ? ነገርን በቀና ልብ እንተረጉማለን ወይ? ክፉ ሲደረግብን በክፉ ፈንታ ክፉ እናደርጋለን ወይስ መልካሙን ነው የምናስበው ወይ መልካሙን እናደርጋለን? ይሄን ራሳችንን ልንጠይቅ ይገባል። ሌላኛው በብዙ ጊዜ በአቅራቢያችን ባሉ ፓስተሮች ህይወትን በማየት እንደ ምሳሌ አድርገን እንወስዳቸዋለን። በበጎ ነገር ምሳሌ ማድረጉ ክፋት የለውም፣ ተገቢም ነው ብዬ አስባለሁ። ነገር ግን በመጥፎ ነገር እንደ ምሳሌ እነሱን ባናስቀምጥ ጥሩ ነው። ለምን የሚያደርጉት አንዳንድ ፓስተሮች ለምሳሌ በዚህ ዘመን የሚገለጠው የሚታየው የሚሰማው ብዙ ነገር አለ። ብዙ መጥፎ የሆነ ጥሩ ያልሆነ ጥሩ ምሳሌ ያልሆነ፣ ያንን ምሳሌ ከተከተልን ጥሩ አይሆንም፣ እንጎዳለን። በዛ ምሳሌ በባህሪያቸው ብንከተላቸው እኛን የሚጎዳና ክፉ መንገድ ነው። ለምሳሌ ፍችን በተመለከተ ወገኖቼ እባካችሁን ይሄንን ስናገር በልባችሁ አትፍረዱብኝ። እኔ ማንም ላይ አልፈረድኩም። ነገር ግን የእግዚአብሔር ቃል ፍችን እጠላለሁ ይላል። ስለዚህ አሁን ለምሳሌ የፈታን ሰው ሄዶ አንድ ሰው እንዲህ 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 ያለብኝ ምናምን ብሎ ምክር ቢጠይቅ ከዛ ፓስተር ምናልባት በአብዛኛውን ምናልባት personally ያ ሰው የሚወስደው ከሆነ ወደ ፍቺ ሊያመራ ይችላል የእናንተም ህይወት። ስለዚህ መጠንቀቁ ጥሩ ነው። እንደ ምሳሌ በዛ ነገር መውሰዱ አስፈላጊ አይደለም። ስለዚህ በጎ በሆነው ነገር ምሳሌ አድርጉ። ከዛ በተረፈ ግን ጸልዩ፣ ወደ ህብረት የምትመጡበትን ነገር አስቡ፣ ጌታን ጠይቁ። ትዳር ክቡር ነው። ትዳር ከእግዚአብሔር የተሰጠን የበረከት ተቋም ነው። ትዳር እግዚአብሔር ሁላችንም አስተዋጽኦ እንድናደርግ ይፈልጋል። በትዳር ውስጥ እግዚአብሔር በረከትን ያዘዘበት መንገድ ነው፣ ተቋም ነው። ነገር ግን እያንዳንዳችን ደግሞ ኃላፊነት አለብን። ለሰላም ነው ወይ የምንሰለፈው? በጎ ለማድረግ ነው ወይ የምንሰለፈው? ለህብረታችን ለአንድነታችን ነው ወይ የምንሰለፈው? ወይስ ያንን እግዚአብሔር ያስቀመጠውን በረከት ለማፍረስ በዛ ህይወት ላይ ሰላምን ለማደፍረስ ምንድነው እንትናችን ማለት ፍላጎታችን ራሳችንን ልንጠይቅ ይገባል። እና እግዚአብሔር ትዳርን ሲሰጠን በዚህ በሰጠን ተቋም ውስጥ ስርዓት አለ። ያንን ስርዓት ተከትለን መኖር ግዴታችን ነው። ሰላምን ከፈለግን፣ ሰላም፣ ደስታን፣ በረከትን ከፈለግን ስርዓቱን ጠብቀን ልንኖር ይገባል። ትዳር ከችግር የሚሆን አይደለም፣ አይደፈሪ አይደለም፣ አይደለ? የማይበሳ ነገር አይደለም። ትዳርን የሚቃወም ሰይጣን ነው። ሰይጣን ደግሞ በተለያየ መንገዱ ትዳራችንን ለማፍረስ ሁልጊዜ ሌት ተቀን ነው የሚተጋው። በሰዎች ይጠቀማል፣ በሁኔታዎች ይጠቀማል፣ በህይወት ላይ በሚደርሱ የተለያዩ ችግሮች ይጠቀማል። በዚህ ሁሉ ግን መተሳሰብ፣ መዋደድ፣ መከባበር፣ እርስ በርሳችን መከባበር፣ ሰላማችንን መጠበቅ፣ በትዳራችን ላይ ተግተን መስራት የእያንዳንዳችን ኃላፊነት ነው። ባልም ሆንክ ሚስትም ፍቅራችሁን ለማዳበር የተቻላችሁን ያህል መስራት አለባችሁ። አንድ ነገር ስትሰሩ ነው እየዳበረ እየተዋበ የሚመጣው። በመጨረሻ ልመክራችሁ የምፈልገው ነገር ምንድን ነው? በትዳራችን ላይ መለኪያችን ምንድን ነው? እና ብዙ ጊዜ ዓለም የራሷ መለኪያ አላት። ሁሉን ነገር ምትለካበት አለ። የሰው ልጆች ደግሞ የራሳቸው መለኪያ አላቸው አይደለ? እና እንደ ዓለም ከሆነ ትዳራችንን የምንለካው ብዙ የሚያፈርሰን ነገር ነው የሚገጥመን። ነገር ግን እንደ ክርስቲያን፣ እንደ መጽሐፍ ቅዱስ፣ መጽሐፍ ቅዱስ እንደሚያዘን ትዳራችንን በዛ ብንለካ ለበረከት የሚሆነንን ብዙ ነገር ማግኘት፣ መጠቀም፣ መስራት እንችላለን። የዓለምን መለኪያ ግን ከወሰድን ትዳራችንን የሚያፈርስ ነው። ምክንያቱም እኛ መጽሐፍ ቅዱስ ነው ለሕይወታችን መመሪያ ተደርጎ የተሰጠን እንጂ ሌላ ነገር አይደለም። እና ይሄንን ነው የምተውላችሁ። ጌታ ይባርካችሁ። ስላዳመጣችሁኝ አመሰግናለሁ። እባካችሁ ለሌሎችም share አድርጉ። የሰዎችን ትዳር እናድን። በዚሁ ውስጥ የሚጎዱ ብዙ ህፃናቶች አሉ። It's just painful ስለነሱ ጉዳት ራሱ ማሰቡ ወገኖቼ፣ እና እናግዛቸው፣ ከጎናቸው እንቁም፣ እንጸልይላቸው፣ እናበርታቸው። ትዳር ሲፈርስ አይናችን እያየን ጸጥ አንበል። ይህንን ነው የምተውላችሁ። ጌታ ይባርካችሁ። ከተማራችሁበት share አድርጉት፣ ለወገኖቻችንም አስተምሩ። Subscribe ብታደርጉ፣ የ notification bell ብትነኳት ደግሞ መልእክቴ ይደርሳችኋል ልክ ሳወጣው ማለት ነው። ጌታ ይባርካችሁ። ስላዳመጣችሁኝ አመሰግናለሁ። ሰላም ቆዩኝ።